ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን ብያችኋለሁ ማለት ነው። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። እሱም በማን መጣሽ ሸዋዬ ካላችሁኝ በዳኒ፣ በጽጌና በአብርሽና በሩታ ማለት ነው። እንግዲህ ያው ሰሞኑን ዳኒ በጣም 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 ፋይል አለኝ፣ የሩታ ፋይል አለኝ፣ እለቀዋለሁኝ እያለ ነበር ማለት ነው። በጣም ከባድ ነው እና በጣም እያስፈራራቸው ነበር ማለት ነው። ሆኖም ግን ዛሬ ላይ እንግዲህ ትናንትና እንዳየነው ቪዲዮውን ያው ፋይል እንደሌለ ብናውቅም፣ ምንም ነገር እንደሌለ ብናውቅም፣ ድራማ መሆኑ እንደሆነ ብናውቅም ግን አላደል ለወሬው ለጨዋታው ድምቀት ያክል እኛም ደመቅ እናደርጋቸዋለን ማለት ነው። እና ያው ድራማው ቀጥሏል ማለት ነው። እንግዲህ ፋይሉ ዳኒ አለ ብሎ በጣም ብዙ ነገሮችን ያኔ በ confidence እያወራ ነበረ። በቃ ዳኒ ሲያናግረው ምናምን ስምህን ኧረ ደግሞ ጽጌ ነች። ጽጌ ግን ማርያምን ማነች ስሟ እንዳለችው ይቺ ማናት ያሏት ስሟ በእናታችሁ ስሟ ፊዮና ነው፣ ፊዮና ማድሬ ያሏት ማለት ነው። ምናለች? ሁልጊዜ የበታችነት ይሰማሻል አለቻት። ከምር እውነት እኮ ነው፣ የበታችነት ይሰማታል። የሆነ ነገር ሰው ከሷ በላይ እንትን እንዲል አትፈልግም። በቃ ሁልጊዜ ሰዎችን የበታች ለማየት ትፈልጋለች ጽጌና አነጋገሯ ራሱ ያስታውቃል። ምክንያቱም ምናለች ለዳኒ መፍቱ ነው። እነሱ ስማቸውን ቀይረዋል። ዳኒ መቀየር ማን ነው? አብርሽን መቀየር መፍቱ ነው። በቻናሉ ምንም ቢያደርገው አለስምስ ቢያስቀረው ምን አገባት? እና ምንድን ነው ያለችው? ትናንትና እኛ ዳኒ ፋሚሊ ስንቀይር፣ ዳኒ ሮያልን ስንቀይር፣ አንተ ደግሞ ስምህን የቀየርከው ምን ከኛ አይተህ ነው ምናምን ምናምን ብለህ የቀየርከው አላለችም። የሆነች ሰገጤ ነገር ማለት ነው። እንደ ከኔ ማትሻ የጽጌ አይ ይሄ ዩቲዩብ በቃ አጠሸሻችሁ እኮ እውነት፣ እኛንም አጠሸሸ እንጂ ምን እናንተን ብቻ ስራችንን እንዳንሰራ አደረገን እኮ ጭራሽ። በቃ መቼ አይተን የዳኒንና የሩታን መጨረሻ እያልን በቃ በሀሳብ ተሳቀቅን። እንዳይመስላችሁ እሺ፣ እንዳይመስላችሁ እንደዛ ስላችሁ ማለት ነው። ሲቀጥል ማለት ነው ያው ድራማው ቀጥሏል እንዳልኳችሁ እንግዲህ ዳኒ አብርሽን በጽጌ በኩል ና ፋይልክን ውሰድ ተብሎ ተጠርቶ ነበረ። አብርሽን መጥቶ ነበረ። አብርሽ ከመጣ በኋላ ቪዲዮ መቀረጥ አልፈልግም፣ ከእናንተ ጋር አብሮነትም ሆነ group ም ሆነ ምንም አይነት ከእናንተ ጋር መታየትም ሆነ ምንም አልፈልግም፣ በቃ ተውኝ፣ ቪዲዮ መቀረጥ አልፈልግም እያለ ነበር ማለት ነው። እና ጽጌ ምናለች? አዳምጠውና ትሄዳለህ፣ ትቀረጽ ምን ችግር አለው ምናምን አለች። ያው እንግዲህ እንዳያችሁት ያቸው ፊዮሜና ነው ምናምን የምትባለው ልጅ ዳኒ ይቅርታ አድርግልኝ እኔም ሴት ልጅ ነኝና ቪዲዮውን አጥፍቼዋለሁ አለች ማለት ነው። እሰይ አትሉ? እሰይ በሉ፣ እሰይ በሉ comment ላይ ማለት ነው። እና ያው የሩታ ፋይል የተባለው ተይዞባታል የተባለው ፋይል ጠፍቷል ማለት ነው። የለም፣ ምንም አይነት ፋይል የለም፣ የለም። ዳኒ ሲፎክርበት የነበረው፣ ጽጌም ሲፎክርበት የነበረው፣ ሁለቱም ሲፎክሩበት የነበረው ፋይል የለም፣ ተደምስሷል፣ ጠፍቷል ማለት ነው። እና አሁን ላይ ነፃ ናቸው ማለት ነው። አብርሽም ነፃ ነው፣ ዳኒም ማናት ሩታም ነፃ ነች። በቃ ምንም አይነት ነገር የላቸውም። ስለዚህ እኔ አሁን ላይ ምንድን ነው የምለው፣ አሁንም ደግሞ ጽጌ ተብዬዋ በጣም አደገኛ ሴት ናት። በጣም አሁንም ደውላ በሌላ ሰውም ሆነ በምንም በዚህም በዛም ወታ ወርዳ አብርሽንና ሩታን እንዳታጠምዳቸው ድጋሚ ፈራው ማለት ነው። ምክንያቱም በጣም የሆነች በቃ የምትሄድበትን አታውቁም ጽጌን እና አሁንም ድጋሚ ሌላ ፋይል እንዳይያዝበት አብርሃም ቢጠነቀቅ ባይ ነኝ ማለት ነው። እንግዲህ አቶ ዳኒ ፊዮሜና ነው የምትባለው አላቅም፣ ቪዲዮ እንደልቸዋለሁ ስትለው ለመማታት ሞክሮ ነበረ። ውንጭር ውንጭር ብሎ ነበረ እና አልቻለም፣ መምታት አልቻለም፣ ምንም ማድረግ አልቻለም። ያው ምክንያቱም አብርሽ ስላለ ማለት ነው። አብርሽ ስላለ ምክንያቱም ጫፏን ቢነካት እንደሚያንጠለጥለው ስለሚያውቅ ማለት ነው። እና ዳንዬ እንደው ዳንዬ እንደው ዳንዬ እንደው አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው የሚለውን ዘፈን ሰምተኸዋል? ዳንዬ ተው አትንጠራራ። እውነት አዎ፣ አብርሽ በአንድ እጁ ያንጠለጥልሃል። እንደው አይ እኔ ምን ብዬ ልንገርህና አቅምህን አውቀህ ለመኖር ሞክር ማለት ነው። ከአሁን በኋላ እንግዲህ ጽጌ ጋር ማን ነው አብርሽ ጋርም ሆነ ሩታ ጋር አትድረሱባቸው ማለት ነው። የራሳችሁን ህይወት ኑሩ፣ የራሳችሁን ስራ አስቀጥሉ ማለት ነው። እነሱ የራሳቸውን ህይወት ይኑሩ፣ ተዋቸው ማለት ነው። ለነገሩ ዶላር ምንም የማያደርገው ነገር አለ፣ ያሳብዳል እኮና ያው እይታችሁ ትንሽ ሲቀዘቅዝ ለዛ ነው የምታብዱትና ተጣላን፣ ተጋጨን፣ ተደባደብን፣ ተቧቀስን እያላችሁ የምትመጡልን ለዛ ነው። እኛም ደግሞ ያው ማሽቃበጣችንን አንተውም እናሽቃብጣለን ማለት ነው። ሩታዬ ግን ናፍቃኛለች፣ አላየኋትም ማለት ነው። አብርሽ ለምንድን ነው ጥለሃት ብቻህን የመጣው? ማንም ሲደውልልህ እኔ ሳልኖር እንዳትሄድ አላለችህም ነበረ? አዎ እኔ ለሩታ ላስታውሳት ብዬ ነው። እና እንደዚህ ተባብላችሁ ነበር ባለፈው። አንተም ማንም ቢደውልልህ ብቻ እንዳትሄድ፣ እኔም ማንም ቢደውልልኝ ብቻዬን አልሄድም ተባብላችሁ ነበር። አሁን ግን ትናንት ያየው ብቻህን ነው። ካሜራማኗ እሷ ነበረች አይደል? እና እንደዛ ነገር መሰለኝ። ለማንኛውም ያው ይሁን ችግር የለውም። እና ዳኒ እንግዲህ አፍሯል ማለት ነው። ዳኒ አፍሯል። ፋይሉ ጠፋፍቷል። ምንም ነገር የለም። ፋይል አለ ብላችሁ የሩታ ፋይል ምናምን ብላችሁ የምትጨነቁ፣ እንደገና ደግሞ የዳኒ audience ኦች፣ የዳኒ ደጋፊዎች የሩታን ፋይል ልናይ ነው ብላችሁ አፋችሁን ሀ ብላችሁ የጠበቃችሁ ሁሉ የለም፣ ተደለተ፣ በቃ ጠፋ። የለም የለም። ሩታ ነፃ ወጣች፣ ነፃ ወጣች። አፍኖ ወስዷት ነበረ። ምን እንዳረጋትም አይታወቅም። እና ነፃ ወጥታለች። የለም ማለት ነው። እንዳትጠብቁ ፋይል የሚባል ነገር ማለት ነው። ነፃ ወጥታለች። ስለዚህ ሁላችሁም ለሩታ እንኳን ደስ አለሽ ሩትዬ፣ እንኳን ደስ አለሽ ሩትዬ፣ እንኳን ደስ አለሽ ሩትዬ፣ ግሬድ ሩት ግሬድ ሩት ግሬድ አብርሽ ግሬድ፣ እንኳን ደስ አላችሁ አብርሽ ግሬድ ሩት ግሬድ እያላችሁ comment ላይ እንገናኝ። በተረፈ ወዳችኋለሁ፣ አከብራችኋለሁ። Bye bye።